እናዘጋጅና ከዛ በኋላ እንዲህ እየደጎስን በመጥበሻው እያጋልን እንደጉስበታለን ማለት ነው።
በተመስጦ ጸሎታችን በምን ስርዓት ሱራፌል እንደሚያሳ ግን በውስጡ ምን አሳይተዋል? እዚህ ውስጥ
የቅዱስ ያሬድ የዜማ መድብሎች ተካቶበታል። ምዕመናን ክርስትና ስማቸውን በማጥራት 150 የፍየል ቆዳ፣ 150 ፍየል የፈጀ ነው። በየወንጌላቱ ላይ ቅዱስ ወንጌል አንደኛውን ወንጌል ጨርሰን ወደ ሌላኛው ወንጌል ስንገባ ስዕልና ሐረግ አለው። 1 ዓመት ከ5 ወር የመጻፊያ ጊዜ ፈጅቷል። የሚገባው ደግሞ ለደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ እንዲገባ ነው። ያው ምክንያታችን ደግሞ ያው አራት አባቶቻችን በሰማዕትነት ስላለፉ እነሱ ማስታወሻ እንዲሆን እዚህ ላይ እንትናቸው ተጽፎ፣ የእነሱ ታሪካቸው ተጽፎ እንዲገባ፣ ዝቋላ እንዲገባ ምዕመናን ተሳትፎ እንዲያደርጉበት ያቀርባል።
ቀለም ዝግጅቱ ደግሞ አባታችን ብፁዕ አባታችን በዚህ መልኩ ነው። ቀለሙ አፈሩ ተፈጭቶ ለቀለም የሚሆን በዚህ መልኩ ይዘጋጃል። ይሄ ካለቀ በኋላ ጸሐፊዎቹ በዚህ መልኩ እዚያ ጋር የሚጽፉት በዚህ መልኩ ጽፎ ያዘጋጃሉ። እናመሰግናለን። እያለፈ አለፍ አለፍ እያለ ወደኛ አለፍ አለፍ በሉ። በድሮ ጊዜ የመጀመሪያው ጋዜጣ ነው። በዳግማዊ ምኒልክ የኢትዮጵያ ንጉሠ ነገሥት አእምሮ ጋዜጣ ይህንን ይመስላል። እነሱ ለማስረዳት ጊዜ ስለሚፈጅ በዚህ መልኩ እናሳለፍ ብለን ነው። ቅድም ያየናቸው የመጀመሪያዎቹ መጽሐፍትን እዚሁ በመንግስት ደረጃ ለመጎብኘት የተዘጋጁ ናቸው። መጽሐፈ ቁርቁኖ የመጀመሪያው በዚህ ልክ ተዘጋጅቶ ለጎብኚዎች ተዘጋጅቷል። እንዲሁም የተለያዩ በዚያ በኩል የምናያቸው ለጎብኚዎች የተዘጋጁ ናቸው። እነዚህ የብራና መጽሐፍቶች በተለይ ይሄኛው ብራና መጽሐፍ በጣም የጥንት በ15ኛው ክፍለ ዘመን የነበረ የብራና መጽሐፍ ነው። የብራና መጽሐፍ ቅዱስ ነው። ወደዚህ ያለፉት ጊዜ ለመቆጠብ ይሄ በኃይለ ሥላሴ ጊዜ መጽሐፈ ሕግጋት ሁሉም ሕግጋት በአንድ ላይ ተደርገው በዚህ መልኩ ተጠርዞ ተቀምጦ ይገኛል። የኢትዮጵያ መጽሐፈ ሕግጋት ናቸው። ሁሉም ሕግጋት እዚህ ውስጥ ተካተው አብረው የሚገኙ ናቸው የሚሆኑት። ወደዚህ ስንመጣ የቸው በ PDF ተደርገው መጥተው ምክንያቱም መንቀሳቀስ ስለማይችሉ ያለ ቅርስ ስለሆኑ ለእይታ ግን የቀረቡ ናቸው። በ14ኛው መቶ ክፍለ ዘመን አርባዕቱ ወንጌላት የተጻፉበት የነበረ ነው። ይሄኛውም እንዲሁ ያው ክፍለ ዘመን የነበረ ነው። የወዲያኛውም መጽሐፈ ግብረ ሕማማት በ15ኛው ክፍለ ዘመን እንዲሁ የተሰራ ነው። ያኛው በብራና ስነት የተመዘገቡ አሉ። እዚህ ጋር ደግሞ የምናገኘው የብራና ቤተ መጽሐፍት ወመዘክር ሙዚየም ነው። በእርግጥ እነሱ ብዙ መጽሐፍትን እና የሚጎበኙትን አዘጋጅተውልን ነበር። ስላልተዘጋጀ ሊታይ አልቻለም። ግን ሁሉም መጽሐፍት በዛ በቤተ መዛግብት የሚገኙት የጠቅላይ ቤተ ክህነት ቤተ መዛግብት ያሉት ወደዚህ ቀርበው ለመላው ሕዝብ ካለፈው ሰኞ መጋቢት 16 ጀምሮ ክፍት ሆኖ ሲያን የሚያሳዩቸው ታሪኮችና የሚያቀርባ ካቶሊካዊት ቤተክርስቲያን በዚህ ልክ አቅርባልናለች። እነዚህ ሁሉ መጽሐፍ በዚህ በኩል የምናያቸው በነገራችን ላይ ማተሚያ ቤቱ ራሱ የሚያትመውን ይዞልን የቀረበው ዶን ቦስኮ የህትመት ድርጅት ይባላል። የሚመራ ነው። ሁላችንም ወደኛ እንምጣ። ወደዚህ በኩል እነዚህ ሁሉ አስተምሮች ናቸው። ሁሉንም ማሳየት ስለማንችል አለፍ አለፍ እያለ ወደ ስፍራችን እንድንመለስ በኋላ ያላችሁ በዚህ ልክ ለተጠቃሚዎቹ ቀጥታ ነው የሚያቀርብላቸው። እዚህ ጋር የምናገኘው ትንሣኤ ማሳዶን አስተምሮች እንዲሁም የተለያዩ ስርዓቶቿን በመጽሐፏ ያው የምታቀርብበት።